ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ ስኩል ቤተሰቦች፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ዛሬም በድጋሚ ተገናኝተናል። እንግሊዘኛ እንዲሁም አማርኛ ፊደላትን እያስተማርን እንገኛለን። አማርኛ እንዲሁም እንግሊዘኛ ለጀማሪዎች ማንበብና መጻፍ ለምትቸገሩ በየትኛውም የዓለም ዳርቻ ያላችሁ በኦንላይን እጃችሁ ላይ በሚገኝ ስልክ ብቻ በመጠቀም አቀላጥፋችሁ በአጭር ጊዜ ማንበብና መጻፍ ትችላላችሁ። የዚህ ቻናል አዲስ ሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ ማንበብና መጻፍ ለሚቸገሩ ታደርሱልኝ ዘንድ ከወዲሁ አሳስባለሁ። በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም ልታናግሩን ትችላላችሁ። በአጭር ጊዜ ብቻ ከ15 ቀን እስከ 30 ቀን ባሉ ቀናት ብቻ ፊደላትን አማርኛንም እንግሊዘኛንም ለይታችሁ እንድታውቁ እናደርጋለን ማለት ነው። ከ15 ቀን እስከ 30 ቀን ባሉ ውስጥ አማርኛና እንግሊዘኛ ፊደላትን በደንብ ለይታችሁ እንድታውቁ እናደርጋለን። ከዚህ በተጨማሪ ደግሞ ከፍ ስንል ደግሞ አማርኛ ምንባብን፣ ቃላትን እንዲሁም ፊደላት ሌሎችንም ለማንበብና ለመጻፍ ደግሞ ከ3 ወር እስከ 4 ወር ባልበለጠ ጊዜ ብቻ አቀላጥፋችሁ እንድትጽፉ እንድታነቡ እናደርጋለን። ባላችሁበት ሆናችሁ በኦንላይን እጃችሁ ላይ በሚገኝ ስልክ ብቻ በማታ ወይም በቀኑ ፕሮግራም እያስተማርን እንገኛለን። እናንተም የዚህ እድል ተካፋይ ትሆኑ ዘንድ ዛሬ ይዤላችሁ መጥቻለሁ። በቀጥታ መደወል ልታገኙ ትችላላችሁ። ሌሎችንም አማራጮች መጠቀም ይቻላል። ከዚህ በተጨማሪ group ላይ አለ፣ ቴሌግራም group አለ። ከዛ ላይ በመግባትም መማር ትችላላችሁ። የሚጻፉ ነገሮች አሉ፣ እነሱን በመጻፍ መለማመድ ትችላላችሁ። አሊያም ደግሞ ቅዳሜና እሁድ በቀጥታ ገብተን የምናስተምርበት ነው የሚሆነው። እንዲሁም እየጻፋችሁ አስቀምጡልኝ፣ ስህተታችሁን እያረምኩ የማስቀምጥላችሁ ነው የሚሆነው። ዛሬ ይዤላችሁ የመጣሁት ደግሞ አማርኛና እንግሊዝኛ ፊደላትን በአንድ ላይ ማጥናት ከገ ፊደል እስከ ጠ ፊደል ነው፣ እስከ ጨ ፊደል ነው። ከዚህ በፊት ከሀ እስከ ጀ ያሉ ፊደላትን አይተናል። አሁን ፊደላትን ለመጨረስ እያገባደድን ነው። ቀጣይ እንግሊዘኛ ፊደላትን እንዲሁም ቃላትን ሌሎችንም ከፍ እያልን በሄድን ቁጥር እያንዳንዱን አማርኛ በእንግሊዘኛ ሌሎችንም እንግሊዘኛዎችንም አማርኛዎችንም እየቀላቀልን የምንማር ነው የሚሆነው። እናንተ ያው ዘወትር like እና share እንዲሁም subscribe ያላደረጋችሁ subscribe በማድረግ ቻናሉን ማሳደግ ይጠበቅባችኋል። የጋራ ትብብራችሁ ያስፈልገኛል። እሱን ካደረጋችሁ እኔ ደግሞ የሚጠበቅብኝን በማድረግ እናንተን ለመለወጥ ዘወትር ዝግጁ ነኝ። ማንኛውም ከመሰረቱ አማርኛ፣ እንግሊዘኛ፣ ሌሎችንም ቋንቋዎች ሂሳብንም ጨምሮ መማርና ማንበብ መጻፍ የሚፈልግ ካለ ልክ መጀመሪያ እንዳስቀመጥኩላችሁ እዚህ ጋር ስልክ አለ። እዚህ ጋር በመደወል ልታናግሩኝ ትችላላችሁ። አሁን ቀጥታ ወደ ትምህርቱ ነው የሚሄደው። ረጋ ብላችሁ እስከ መጨረሻው ለመከታተል ሞክሩ። አብራችሁ ይቆዩ። ከዚህ ጋር እንደምታዩት የገ ፊደል፣ የጠ ፊደል እና የጨ ፊደል ናቸው። እነዚህን እያንዳንዱን አናባቢና ተነባቢ ድምጾችን በአንድ ላይ በማስገባት እንዴት አድርገን ማንበብና መጻፍ እንደምንችል፣ የትኛው አንደኛ፣ ሁለተኛ፣ ሶስተኛ እና ሌሎችንም እንዴት አድርገን ማወቅ እንደምንችል አሁን በጋራ የምናይ ነው የሚሆነው። ከዚህ ጋር እንደምታዩት የመጀመሪያ ፊደል ገ ፊደል። ገ ፊደል በእንግሊዘኛ ምን ብለን ልንወክለው እንችላለን? ብዙዎቻችን ጀ ፊደልን በ G እንወክላለን። ጀ ፊደልን በ G፣ ነገር ግን ጀ ፊደል የሚወከለው በጀ በራሱ ጀ ፊደል ነው። ስለዚህ ገ ፊደል የሚወከለው በማን ነው? በ G፣ ጅ ፊደል። ገ ፊደል በ G ፊደል ነው የሚወከለው። ያ ማለት የገ ፊደል ከመጀመሪያው እስከ ስምንተኛው አሊያም እስከ ሰባተኛው የሚወከለው በማን ነው? ጅ ፊደል ነው የሚወከለው። እያንዳንዱ ላይ ስታዩ መጀመሪያ መጀመሪያ የተቀመጠ ማን ነው? ጅ ፊደል ነው። ስለዚህ የገ ፊደል ሁሉም ቤተሰብ በማን ይወከላል ማለት ነው? በጀ ፊደል፣ በ G ፊደል ነው የሚወከለው። ገ በ G ይወከላል። ነገር ግን እነዚህ ከኋላ የተከተሉት ምንድን ናቸው ካላችሁ ደግሞ እነዚህ እዚህ ጋር የምታዩቸው እነ E፣ እነ U፣ እነ I፣ እነ A፣ I E እና ሌሎችም እነ O፣ እነዚህ ደግሞ አናባቢ ድምፅ ወይም vowel letter ተብለው ነው የሚነበቡ። ስለዚህ አማርኛ ላይ ገ ስንል አ የሚል ድምፅ አለ። ይሄ አ የሚለው ድምፅ ወደ እንግሊዝኛ ሲመጣ ማን ይሆናል? E ይሆናል። E ይሆናል። አማርኛ ላይ አናባቢ ድምጾች በግልጽ አይታዩ፣ በድምፅ ግን አሉ። እንግሊዘኛ ላይ ደግሞ አናባቢ ድምጾች በግልጽ ወጥቶ ይነበባሉ፣ ይጻፋሉ። አማርኛ ላይ መጻፍ አንችልም። አናባቢ ድምፁን በድምጽ ብቻ ነው ልንወስደው የምንችለው እንጂ አንጽፈውም። እንግሊዘኛ ላይ ግን እንደዛ አይደለም። እንግሊዘኛ ላይ አናባቢ ወይም vowel letter የምንላቸው ደግሞ በግልጽ ይጻፋሉ፣ ይታያሉ፣ ይነበባሉ ማለት ነው። ስለዚህ እዚህ ጋር ገ ስንል አማርኛ አ የሚል ፊደል አለ። ይሄ አ የሚለው ፊደል ወደ እንግሊዘኛ ሲመጣ E ይሆናል። ስለዚህ GE ካለ ገ ማለታችን ነው። ሁለተኛው ጋር ጉ የሚለው ደግሞ አማርኛ ላይ ጉ ስንል ኡ የሚል ድምፅ አለ። ይሄ ኡ የሚለው ድምፅ ወደ እንግሊዘኛ ስናመጣው U ይሆናል ማለት ነው። ስለዚህ GU ከሆነ ጉ ነው ማለት ነው። ወደ ሶስተኛው ስንሄድ ደግሞ ጊ፣ ጊ ስንል አማርኛ ላይ ያለው አናባቢ ድምፅ E የሚል ድምጽ ነው። E ማለት ወደ እንግሊዘኛው ስናመጣው I ሆኖ ይመጣል። I ሆኖ ይመጣል። ስለዚህ GI ለምንድነው G እንትን ማትለው? የገ ቤተሰብ ስለሆነች አሁንም እንዳልትቀጥላለች። ስለዚህ GI ማለት ጊ ማለት ነው። ወደ አራተኛው ስንሄድ ጋ ነው የሚለው አይደለ? ጋ ስንል አ የሚል አናባቢ ድምጽ አለ፣ ወይም አፋችን የሚያስከፍተን ድምጽ አለ። ይሄ አ የሚባለው ድምጽ ወደ እንግሊዘኛ ስናመጣው በማን ነው የምንወክለው? በ A። መጀመሪያ ገ የሚለው አለ፣ ጋ ነው አይደለ? የገ ድምጽ በ G እንወክለዋለን። የ A ድምጽ ደግሞ የአ ድምጽ ደግሞ በ A እንወክለዋለን። ስለዚህ ጋ ካልነ GA ይሆናል ማለት ነው። ወደ አምስተኛው ስንሄድ ጌ ነው የሚለው። ጌ ጌ ማለት አምስተኛ ባለቀለበት ድምጽ ነው። ኤ የሚል ድምጽ አለው። ስለዚህ መጀመሪያ ጌ ስንል የገ ቤተሰብ በመሆኑ G ን ይወስዳል። ከዛስ ኤ የምትለዋ ደግሞ አናባቢ ድምጽ በእንግሊዘኛ ጎልታ ስለምትወጣ IE ትሆናለች። ስለዚህ ይህች አምስተኛዋ ፊደል ጌ ማለት GIE ይሆናል ማለት ነው። ወደ ስድስተኛው ስንሄድ ደግሞ ስድስተኛ ፊደሎች ላይ ምንም አይነት አናባቢ ድምጽ አይከተላቸውም። ያ ማለት በውክልና ሕግ ነው። እዚህ ጋር ስንወክላቸው ምንም አይነት አናባቢ ድምጽ አይከተላቸውም። ነገር ግን ምንባብ ላይ ወይም ጽሁፍ ላይ ግን I ን ይወስዳሉ። እንዳገባባቸው I ን ይወስዳሉ። መጀመሪያ ላይ ከመጡ ሁሌም ስድስተኛ ፊደሎች I ይወስዳሉ። እንዲሁም መሀል ላይ ከመጡ አንዳንዴ I ን ይወስዳሉ፣ አንዳንዴ የማይወስዱበት አጋጣሚ አለ። መጨረሻ ላይ ከመጡ በፍጹም አይወስዱም። ስለዚህ ስድስተኛ ፊደሎች ላይ ስንሄድ ብዙ ጊዜ ጽሁፍ ላይ ስናያቸው ስድስተኛ ፊደሎች ምንድን ነው የሚሆኑ? መጀመሪያና መሀል ላይ ከመጡ I ን ያስከትላሉ። መጨረሻ ላይ ከመጡ ብቻቸው ልክ G ብቻ ትቀመጣለች። ለምን? ግ ስለሆነች ማለት ነው። በዚህ መልክ ጽሁፍ ላይ እናስቀምጣለን። ወደ ሰባተኛው ስንሄድ ጎ። ጎ ስንል ከድምፁ ጋር ምን አለ? ኦ የሚል ድምፅ አለ አይደለ? ድምጻችን ጋር ጎ ስንል ኦ የሚል ድምፅ አለ። ስለዚህ ይሄ ኦ የሚለው ድምፅ በእንግሊዝኛም O ይሆንና GO ማለት ነው። ጎ። ወደ ስምንተኛ ፊደሎች ወይም ውስብስብ ፊደላት በተለምዶ ድቃላ ሆሄያት ብለን የምንጠራቸው ጋር ደግሞ ጓ ስንል ምን አይነት ድምፅ ነው ያለው? ቋ የሚል ነው አይደለ? ይሄ ቋ የሚለው ድምፅ የመጣ ከየት ነው? ኡ አ ከሚለው ነው። ኡ ከሁለተኛው U ይመጣል፣ አ ከ A ይመጣል። ስለዚህ ኡ አ ከሚለው የተወሰደ ነው። ስለዚህ ጓ ስንል GUA ይሆናል ማለት ነው። ጓ። ወደ ቀጣዩ ፊደል ስንሄድ ጠ ፊደል ነው። ይሄ ጠ ፊደል ማለት ደግሞ ውክልናው T ነው። ምናልባት እዚህ ጋር እንዳይመሳሰልባችሁ ሁለት ተመሳሳይ ውክልና ድምጽ ያላቸው አሉ። ጠና ተ በ T ነው የሚወከሉ። እንዳገባባቸው ብቻ ጠ ልንል እንችላለን፣ እንዳገባቡ ደግሞ ተ ልንል እንችላለን እንጂ ጠና ተ ተመሳሳይ ውክልና አላቸው ማለት ነው። ስለዚህ ጠ ስንል T ይሆናል ማለት ነው። ውክልናው ከመጀመሪያው እስከ ሰባተኛው፣ ከአንደኛ እስከ ሰባተኛ በ T ይወከላል። ከዛ በተጨማሪ እነዚህ ከጎን ከጎን የተጨመሩት ደግሞ አናባቢ ድምጽ ይባላሉ። ስለዚህ ጠ ስንል አ ስለምንል E ያስከትላል። መጀመሪያ ላይ ገ ላይ እንዳየነው ሁሉ እዚህ ጋርም E ያስከትላል። ስለዚህ የመጀመሪያ ነው ማለት ነው። ማንኛውም የመጀመሪያ ድምጽ ከሀ በስተቀር እያንዳንዱ E ነው የሚወስድ። ለምን? አ የሚል ድምጽ ስላለው። አ የሚል ድምጽ ደግሞ E ነው የሚሆነው። በአማርኛ አ የሚለው ድምጽ ወደ እንግሊዝኛ ስናመጣው E ነው የሚሆነው። ወደ ሁለተኛው ስንሄድ ሁለተኛ ድምጾች እያንዳንዱ ከሀ ጀምሮ እስከ መጨረሻው ኡ የሚል ድምጽ አላቸው። ይሄ ኡ የሚለው ድምጽ ደግሞ ማንን ይወስዳል? U ይወስዳል። ስለዚህ ከዚህም U ይሆናል፣ ከዚህም U ይሆናል። ስለዚህ ይሄኛው ጉ ከሆነ ይሄኛው ጡ ይሆናል ማለት ነው። ወደ ሶስተኛው ስንሄድ ደግሞ ማንኛውም ሶስተኛ ድምጽ ኢ የሚል ድምጽ አለው። ኢ። ስለዚህ ኢ የሚል ድምጽ ካላቸው ምን ይሆናሉ? I ን ይወስዳሉ ማለት ነው። I። ስለዚህ ጢ ወይም ጊ ስንል I ይሆናል። TI ማለት ጢ ማለት ነው። ወደ አራተኛው ስንሄድ አራተኛ ጣ ነው አይደለ? ጣ ስንል የጠ ቤተሰብ አራተኛ ጣ አለ፣ በ T እንወክለዋለን። አ የሚል ደግሞ A ድምጽ አለ። ስለዚህ TA ይሆናል ማለት ነው። ማንኛውም አራተኛ ድምጽ አ የሚል አፍ የሚያስከፍት ድምጽ ስላለው አ ደግሞ A ይሆናል። ስለዚህ TA ማለት ጣ ማለት ነው። ወደ አምስተኛው ሲሄድ ደግሞ አምስተኛው ጤ ነው። ቅድም ጌ ላይ እንደነገርኳችሁ ሁሉ እዚህ ጋርም ጤ ስንል IE ይወስዳል። IE የወሰደበት ምክንያት ኤ የሚል ድምጽ ስላለው፣ ይህ ኤ የሚለው ድምጽ ደግሞ ውክልናው IE ስለሚሆን ማለት ነው። ወደ ስድስተኛው ስንሄድ ደግሞ ስድስተኛው ጥ ነው አይደለ? እዚህ ጋር መጀመሪያ ላይ ምንም እንደሌለው አሳይቻችኋለሁ። ነገር ግን እዚህ ጋር አንዳንዴ ጽሁፍ ላይ እንኳን ቢመጣ ለሚለው ለማመልከት ያህል I ን አስገብቻታለሁ። ስለዚህ ስድስተኛ ፊደሎች ቋሚ ምንም አይነት vowel letter አይከተላቸውም ማለት አይደለም። አንዳንዴ ሊያስከትሉ ይችላሉ የሚለውን ለማመልከት ነው TI ያልኩት እንጂ ከመጀመሪያው ከሶስተኛው ጋር ሊመሳሰል ይችላል። ስለዚህ TI ወይም T ብላችሁ መውሰድ ትችላላችሁ። ልክ የአምስተኛ ድምጾች የመጀመሪያውን ብቻ ሊወስዱ እንደሚችሉ ሁሉ እነዚህም የሶስተኛው ጋር ተመሳሳይ ሊወስዱ ይችላሉ። የመጀመሪያ ድምጾች E ወይም ማለት አምስተኛ ድምጾች E ወይም IE ይሆናሉ። ሶስተኛ ድምጾች I እንደሚወስዱት ሁሉ እዚህ ጋር ስድስተኛዎች ደግሞ ብቻቸውን አሊያም ደግሞ I ን ሊወስዱ እንደሚችሉ ታሳቢ እንድታደርጉ ማለት ነው። ሰባተኛው ጦ ማለት ደግሞ TO ማለት ነው። ምክንያቱም ኦ የሚል ድምጽ ከመጣ ጦ ወይም ቶ ይሆናል።
ወደ ስምንተኛው ስንሄድ ቅድም እንዳልኳችሁ ቋ የሚል ድምፅ አለው። ይሄ ቋ የሚለው ድምፅ የተወሰደ ከየትኛው ነው? ኡአ ከሚለው ነው። ኡ ስንል U ይወስዳል። ኡ ስንል U ይወስዳል። አ ስንል ደግሞ A ይወስዳል። ስለዚህ UA ማለት ጧ ማለት ነው። TUA ማለት ጧ ማለት ነው። ጧ። ከዚህ በመቀጠል ወደ ጨ ፊደል ነው የሚሄደው። ወደ ጨ ፊደል። ጨ ፊደል ደግሞ በማን ይወከላል? አሁን የምትይዙልኝ ነገር ምንድነው? ጨ ፊደል በማን ይወከላል? ጨ ፊደል የሚወከለው በማን ነው? በ CH። እዚህ ጋር እንደምታዩት በቢጫ የተጻፉት ከመጀመሪያው እስከ መጨረሻው በ CH ነው የሚወከሉት። ስለዚህ CH ወከለው ማለት ጨ ወይም ቸ ፊደል ነው። ጨ ወይም ቸ። ቸ ፊደልን ከዚህ በፊት አይተናል። አሁንም ይህንን ሄዳችሁ ብታዩት ተመሳሳይ ነው። የጨ ፊደልና የቸ ፊደል ውክልናቸው ተመሳሳይ ነው ማለት ነው። ስለዚህ ጨ ፊደል በ CH ከወከልነው የመጀመሪያውን ጨ ስንል አ የሚል ድምፅ ስላለው ቅድም እንዳልኳችሁ E ይወስዳል። ጨ ማለት CHE ማለት ነው በሌላ አባባል። ሁለተኞች ጋር ከዚህ ጋር እንደምታዩት U ነው አይደል የሚወስደው። CH ን አስቀድምና ከዛ U እንጨምርበታለን። ጩ የሚል ድምፅ ይወስዳል። ወደ ሶስተኛዋ ስንሄድ ደግሞ ጪ። ጪ ማለት ሶስተኛዋ I ነው የምትወስድ። ስለዚህ CHI ካልነ ጪ ማለታችን ነው። ወደ አራተኛው ስንሄድ ደግሞ ጫ። ጫ ማለት CHA ነው የሚሆነው አይደለ? CHA፣ CHA ካልነ ጫ ማለታችን ነው ወይም ቻ ማለታችን ነው። ወደ አምስተኛው ስንሄድ ደግሞ CHIE ይሆናል ማለት ነው። ቅድም እንዳሳየኋችሁ በዚህ መሰረት አሁን ቀለል አድርጌ ነው እያለፍኩት ያለ። ጬ ስንል CHIE ይሆናል። ስለዚህ አምስተኛ ድምፅ ነው ማለት ነው። ወደ ስድስተኛዋ ስንሄድ CHI ወይም H ብቻ ልትሆን ትችላለች። ከዚያም CHE ም ሊሆን ስለሚችል ማለት ነው። አምስተኛ እና ሶስተኛ እንዲሁም አንደኛና አምስተኛ፣ ሶስተኛ እና ስድስተኛ አንዳንዴ የተመሳሰለ አናባቢ ድምፅ ሊወስዱ ስለሚችሉ ማለት ነው። ስለዚህ ስድስተኛው ላይ ጭ ስንል CH ብቻ አሊያም ደግሞ እንዳገባባቸው I ን ሊያስከትሉ እንደሚችሉ ግልጽ እንዲሆንላችሁ ነው። ከዛ ወደ ሰባተኛው ስንሄድ ደግሞ ጮ ማለት CHO ይሆናል አይደለ? CHO፣ ምክንያቱም ኦ የሚል ድምፅ አለው። ጮ ስንል ኦ የሚል ድምፅ ስላለ ይቺ O ቀጥታ ትመጣለች። ወደ ስምንተኛው ስንሄድ ደግሞ ጯ። ጯ ስንል ኡአ የሚለውን ድምፅ መውሰድ መቻል አለብን። ኡ ስንል U ነው፣ አ ስንል A ነው። ስለዚህ የጨ ፊደል ደግሞ CHA አለ። CHA UA ካልነ ምን ማለታችን ነው? ጯ የሚል ድምፅ አገኘን ማለት ነው። ጯ የሚል ድምፅ አገኘን። በዚህ መሰረት እያንዳንዱን እስከ መጨረሻው እስከ ፐ ፊደል የምናይ ይሆናል። ከዚህ በኋላ የፊደላት ውክልና 2 ቀን ወይም ከዛ ያላለፈ ነው የሚኖረን። ከዚህ በመቀጠል እንግሊዘኛ ፊደሎችን በ vowel letter ኦችን፣ consonant ኦችን እንዲሁም ደግሞ ካፒታል እና small በግልጽ በደንብ አድርጌ የምሰራላችሁ ነው የሚሆነው። እሱን ደግሞ ካየን በኋላ እያንዳንዱን የሰው ስሞችን መጻፍ ሊሆን ይችላል፣ ቃላትን ማንበብ ሊሆን ይችላል፣ communication ሊሆን ይችላል፣ ከሰው ጋር ማውራት እንዴት እንደምንችል እያንዳንዱን በቅደም ተከተል በግልጽ እያየን ነው የምንሄደው። ስለዚህ እናንተ ደግሞ ልክ በማንኛውም ጊዜ የሚለቀቁ ቪዲዮዎች እንዲደርሷችሁ subscribe በማድረግ የደወል ምልክቷን ጫን ስትሉ በየቀኑ የሚለቀቁ ቪዲዮዎች ከእናንተ ጋር ይደርሳሉ። አዳዲስ ነገሮች ይኖሩናል። በቀጣይም የምንገናኝ ነው የሚሆነው። ከዚህ በተጨማሪ ይህ ቪዲዮ ከእናንተ ጋር እንደደረሰ በየትኛውም አጋጣሚ subscribe በማድረግ እንዲሁም ደግሞ like እና share እያደረጋችሁ ሌሎች ታዳርሱልኝ ዘንድ ሁሌም የእናንተ ትብብር ያስፈልገኛል። በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም፣ በማንኛውም የ social media አማራጮች ነው የምታገኙ ነው የሚሆነው። በየትኛውም የዓለም ዳርቻ ሆናችሁ በኦንላይን እጃችሁ ላይ በሚገኝ ስልክ ብቻ ከሰኞ እስከ ዓርብ እያስተማርን እንገኛለን። በውስጥ መስመር ለምትማሩ ልዩ ድጋፍ እንሰጣለን። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ class እስከምንገናኝ ቸር እንሰንብት።